እንጫወት ፕሮግራማችን ተጀምሯል።
እንዴት ናችሁ? እኛ ደህና ነን።
በጣም ሰላም ነን። ወሬዎቻችን አሉ፣ እንግዳችንም አለ። ዛሬ ካፍታ ቆይታ በኋላ ከወሬዎች ጋር እንምጣ። ወደ ዕለቱ የመጀመሪያው ወሬ መጥተናል። ቲጂ አንቺ ጋር ነው ያለው።
የመጀመሪያው ወሬ እኔ ጋር ነው ያለው። ወሬውም ብዙ ተመልካቾች በተለያየ መገናኛ ብዙሃን ሰምተውታል። እኛም በሱ ላይ ለመጨመር ያህል እንግዲህ በጣም የምንወደው አንጋፋው የጥበብ ባለሙያ ፍቃዱ ተክለማርያም እንግዲህ ሰሞኑን ሕመም እንደደረሰበት በተለያየ የመገናኛ ብዙሃን ሰምተናል። ከዛም በተጨማሪ አርቲስቶች፣ የኪነ ጥበብ ባለሙያ የሆኑ አርቲስቶች በጋራ ተሰባስበው ኮሚቴ አቋቁመውለት እንግዲህ የኩላሊት ልገሳ እንዲያገኝ፣ ከዛም በተጨማሪ ለሕክምና የሚያስፈልገውን ወጪ ለመሸፈን የሚሆን የገንዘብ ስብስብ እንዲደረግ የተለያየ ጥረት ሲደረግ ነው የቆየውና ጥረቱ በጣም አመርቂ ነበር። በጣም እንቅስቃሴው ኢትዮጵያ ውስጥ በተለያዩ የመገናኛ ብዙሃኖች ከማሰራጨትን ባሻገር እዚህ አሜሪካን ሀገር ደግሞ የ GoFundMe account ተከፍቶለት በጣም በርካታ ገንዘብ እየተሰበሰበለት ነበር። እንደውም በነገራችን ላይ እንደዚህ የ GoFundMe account ሲከፈት በጣም በአጭር ጊዜ ይሄን ያህል ብር ሲሰበሰብ አይተን አናውቅም።
ቲጂ በእውነት በጣም የሚገርም አይነት መዋጮ ነው የተካሄደው።
በጣም
እንደዚህ ሰው ሲረባረብ ለመጀመሪያ ጊዜ ነው የምለው። በአጭር ጊዜ ውስጥ ከ54 5 ቀን ባልሞላ ጊዜ ውስጥ ከ54 ሺህ ብር በላይ ተዋጥቷል ዳላር።
አዎ፣ ይህ በጣም እንግዲህ ኢትዮጵያኖች በእርግጥ አርቲስት ፍቃዱ ተክለማርያም በጣም ተወዳጅ የጥበብ ባለሙያ ነው።
በጣም
በቃ በማንም ሰው ከህፃን እስከ አዋቂ የሚደነቅ እና በጣም ብዙ የጥበብ ስራዎቹን የሰራ ሰው ነው እና ለእሱ እንደዚህ መሆኑ ምንም አያስገርመንም ካለው የህዝብ ተወዳጅነት አንጻር ማለት ነው።
በጣም
ግን በዚህ አጋጣሚ ያው እንግዲህ በድንገት ነው ይህንን ነገር የተሰማው። በጣም ያሳዝናል ወሬው። ዋናው ገንዘቡ ብቻም ሳይሆን የገንዘብ መዋጮ እንዳለ ሆኖ ኩላሊቱን የሚለግሰው ሰው ደግሞ ያስፈልጋል።
በጣም
ከቤተሰቡ አካባቢ እንግዲህ ተሞክሮ ሊሆን እንደማይችል ታውቋል። የቤተሰቡ ኩላሊት ወደሱ ሊሆን እንደማይችል ታውቋል። ግን በጣም እኔ ምንም አልጠራጠርም። በጣም ፍቃዱ በጣም በርካታ አድናቂዎች ስላሉት ከአድናቂዎቹ ይህን ልገሳ እንደሚያገኝ እኔ ተስፋ አለኝ። ንቅለ ተከላው እንግዲህ ኢትዮጵያ ውስጥ አሁን መካሄድ ጀምሯል። የኩላሊት ንቅለ ተከላ ኢትዮጵያ ውስጥ መካሄድ ጀምሯል። ውጭ እንዲታከም ነበረ መጀመሪያ ሀሳቡ የመጣውና ገንዘቡም እየተሰባሰበ ያለው አገር ውስጥ። አሁን ደግሞ ደስ የሚል ዜና ሰሞኑን የሰማነው የኢትዮጵያ የጤና ጥበቃ ሚኒስቴር ፍቃዱ በተለያዩ በተለይ በቲቢ ቫይረስ ዙሪያ በርካታ እንቅስቃሴዎችን ላለፉት 5 ዓመታት ሲያደርግ በመቆየቱ የጤና ጥበቃ ሚኒስቴር እንደ ውለታ ቆጥሮት ኢትዮጵያ ውስጥ የሚካሄደውን የኩላሊት ንቅለ ተከላ ካለምንም ክፍያ ወጪውን መንግስት ሸፍኖለት እንዲካሄድ አስበዋል እና ይህንን ተግባራዊ ካደረጉት በጣም ጥሩ ይሆናል ማለት ነው።
ሲያደርግ ነበር። ሙሉ ወጪው ሸፍኖለታል።
በዚህ አጋጣሚ እንግዲህ ኩላሊት ለመለገስ ደግሞ በርካታ አድናቂዎቹ እንደሚሰለፉ እሙን ነው።
በጣም ደስ ይላል።
ስለዚህ ጋሽ ፍቄ ጤናው ተሽሎት ወደ ነበረበት የጤና፣ በእርግጥ በጣም ጤነኛ ነው። በነገር ላይ ድራማ መለከት የተሰኘ በጣም ተወዳጅ ድራማ አለና እሱ ድራማ እየተቀረጸ ነው ያለውና ስናየው እንግዲህ 104 part ን ራሱ ተቀርጿል የመጨረሻውን part ብሎ የድራማው ዳይሬክተር ሲናገር ነበር እና በጥሩ መንፈስ ምንም ነገር እንዳልተፈጠረ አድርጎ ነው ድራማው ሲጫወት የነበረው ጋሽ ፍቃዱ።
የመጨረሻው ላይ ነበር።
በዚህ እንግዲህ የኪነ ጥበብ ባለሙያ፣ የበሰለ የኪነ ጥበብ ባለሙያ ሲኮን ለጥበቡ ነው የሚገዛው። የራሱን ህመም፣ የራሱን ጭንቀት፣ ያለውን ችግሩን በውስጡ አምቆ ጥበቡ ላይ ግን ደስተኛ ሆኖ ለመታየት እየሞከረ ያለበት ሁኔታ ነው ያለው። ቢሆንም እንግዲህ እግዚአብሔር ደግሞ የበለጠ ምሕረትን አወርዶለት የሚደረገውንም የሕክምና ሁኔታ ውጤት አሳይቶ መልሰን መድረክ ላይ በትክክለኛ ጤንነት እንደምናገኘው ተስፋችንም ነው። እንጸልያለንም፣ ሁላችንም መጸለይ ይገባናል።
አዎ ቲጂ፣ ከዚህ ጋር በተያያዘ እንግዲህ ብዙ ብዙ ሰዎች ሁሉም አስተዋጽኦ አድርጓል። ግን ደግሞ የመጀመሪያ ተሰላፊ ሆነው እንደ አርቲስት ቴዎድሮስ ተሾመ መጀመሪያ GoFundMe account ኡን ያወጣው እሱ ነው። ከዛም ውጭ በተለያየ እዚህ አሁን የቫይበር group ላይ ያለው የሰንሰለት ድራማ ተዋናዮች ተመስገን በጎን ሁሉም በየአቅጣጫው ሲሯሯጥ ያለው ግን ዋናው ነገር GoFundMe ውን ያቋቋመው ቴዎድሮስ ተሾመ ነው።
አዎ ሁሉም።
እሱም ሊመሰገን ይገባዋል።
ከዛም ከሱም በተጨማሪ ቴዎድሮስ ሁለቱም ፊልሞቹን ማለት ነው አሜሪካን ሀገር ለእይታ ቀርቦ የሚያመጡትን ገቢ ሙሉ ለሙሉ ለእሱ ለመስጠት ቃል ገብቷል። ይህም በጣም አሪፍ ነገር ነው።
በእውነቱ በጣም ደስ የሚል ነገር ነው። እንግዲህ ቲጂ ብዙ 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 ሰዎች በእንደዚህ አይነት ችግር ይጠቃሉ። እንግዲህ ፍቃዱ ተክለማርያም ሁላችንም አይን ውስጥ ልብም ውስጥ ያለ ሰው ስለሆነ ሁላችንም ተረባርቧል።
የኩላሊት፣
ሁሉም ሰው ተረባርቧል።
አዎ
ግን ደግሞ ብዙ ችግር እያለባቸው ህዝብ ጋር ራሱ እንደዚህ GoFundMe ተቋቁሞላቸው ብዙ ችግር ላይ ያሉ ልጆች አሉ።
እውነትህን ነው ሳይመን። በነገር ላይ እንግዲህ ኢትዮጵያ ውስጥ አሁን በጣም እየተበራከተ መጥቷል ይህ በሽታ።
በተለይ አንዲት ህጻን ልጅ በቅርቡ
በተለይ ያው ፌስቡክ ላይ ነው እኔ እንኳን ያየኋት፣ honestly ፌስቡክ ላይ በጣም ያዘንኩ ነበርና ግን ናዝሬት የምትባል አንዲት አርቲስት የከፈተችላት GoFundMe account እንዳላየሁኝ እዛ ላይም በጣም ትንሽዬ ብር ተሰባስቦላታል።
በጣም የምታሳዝን ልጅ፣
አሁን እሷ ሜላት አሰፋ ትባላለች። የ19 ዓመት ወጣት ነች። እኔ አላውቃትም፣ ግን ፌስቡክ ላይ ነው ያየሁት። ወይንም አንተም እንደዛው ፌስቡክ ላይ ይመስለኛል ያየኸው።
እኔም ናዝሬት ነች የላከችልኝ።
አዎ እና በጣም ነው ታሳዝነው ኮሪያ ሆስፒታል የኩላሊት እጥበት ለማድረግ በየሳምንቱ 5000፣ ካልተሳሳትኩ ትክክለኛ amount ኡን ብሳሳት ይቅርታ፣ ግን 5500 አካባቢ ያስፈልጋል። የኢትዮጵያ 5500።
የኢትዮጵያ ብር።
እናቷ በጣም በአነስተኛ ስራ የምትተዳደር፣ ባሏ ቤቷ ሞተዋል በመኪና አደጋና ልጆቿን ብቻዋን ነው የምታሳድገው። በጣም ገቢዋም የወር ገቢዋም ያን ያህል አያክልም። ስለዚህ በዛ ለዚች ልጅ ለሜላት በየወሩ በየሳምንቱ 5500 ብር እየከፈለች የኩላሊት እጥበት ማስደረግ አለባት ሜላትን በህይወት ለማቆየት። እንግዲህ ዋናው ገና ስራ ሳይጀመር ማለት ነው። ስለዚህ ምንም አቅም የላትም። አሁን ሜላትን እናትየዋ ልትታደጋት አትችልም ማለት ነው። ወይንም አጠገቧ ያሉት ቤተሰቦቿ የሜላትን ህይወት ሊያተርፉ አይችሉም ማለት ነው። እና በጣም ያሳዝናል። ስለዚህ ይህንን በዚህ አጋጣሚ እንደዚህ በቃ ኢትዮጵያኖች ማለት በጣም ደጎች ነን። እውነት ለመናገር በተለይ እኛ ሌላ ሀገር ላይ ሁን ስንኖር የብዙ አገር ዜጎችን ባህሪ የማየት እድሉ ስላለን የኢትዮጵያን ደግነት የመተባበር ባህሪ በጣም የተለየ መሆኑን ትገነዘባለህ። ስለዚህ ሜላትን አሁን በስራ አካውንቷን እንጽፍላችኋለን። ስልኳንም የባንክ አካውንቷን number ኡንም እዚሁ እንጽፈዋለን እና እባካችሁ ሁላችንም የምንችለውን እንርዳት። የአንዲትን ሴት ህይወት መታደግ ማለት ምን ማለት እንደሆነ እኔ ለእናንተ አልነግራችሁም። እና እባካችሁ ሁላችንም የምንችለውን ረድተን ለ50 ሎሚ ለ50 ሰው ጌጡ ለአንድ ሰው ሸክሙ እንደሚባለው ሁሉ ተረባርበን የዚችን ህፃን ልጅ ህይወት መታደግ ስለምንችል እባካችሁ እንላለን። በዚህ አጋጣሚ
እውነት ነው ቲጂ፣ ሁላችንም ለአርቲስት ፍቃዱ ተክለማርያም እንደተረባረብ ነው ልንረባረብ ይገባል። ከዛ ውጭ ግን አርቲስት ፍቃዱ ተክለማርያም ወደ ጤና ተመልሰ ይሄ ሁላ እንግዲህ ሰው ያሳየን ፍቅር አይተሃል። አሁን በጤና በሰላም እንድትመለስልን እንመኛለን። የመጀመሪያው ወሬ ነው። ካፍታ ቆይታ በኋላ እንምጣ።
ጤና ለጣና የሰሞኑ አበይት መነጋገሪያ ርዕስ ሆኖ ነው የሰነበተው እዚህ አይደል? ጤና ለጣና
ጤና ለጣና በእውነት እኛም ባለፈው ሳምንት ፕሮግራማችን ላይ አንድ የተዘጋጀ የገቢ ማሰባሰቢያ ኮንሰርት ነገር አለ ብለን ነበረ። በጣም በእውነት ቲጂ እኔ ያን ሳየው ከምነግርሽ በላይ ሰውነትሽ እንዴት ነው አንዳንዴ ውርር የሚያደርግሽ ነገር አለ አይደል? የሰውን ፍላጎት ስታይ ያ ኢትዮጵያዊነት ስሜት ነው እና በጣም በጣም የሚገርም ነበረ የተዘጋጀው ዝግጅት።
ኢትዮጵያዊነት ይባላል ይሄ ስሜቱ።
በጣም ብዙ ሰው ነበር የመጣው ቦታው ላይ። እንግዲህ አንድ ማሽን የሚያስገዛ ያክል አይነት ብር ያዋጣ ተብሎ ሰው በ30 ብር ነው የገባው ፕሮግራሙን ለመሳተፍ ትኬቱን ቆርጦ የገባው።
ትኬቱን ቆርጦ የገባው።
በጣም ብዙ አርቲስቶች ከተለያየ state የመጡ ታዳሚዎችም አርቲስቶችም ነበሩ። ግን እጅግ በጣም ልዩ የነበረው መምህር ዶክተር ዘበነ ለማ ንግግር አረገ፣ ትምህርት አስተማረ።
አንቺ ነው ብዙ ነው። አንድ ማሽን 67,000 ነው ያየሁት። ዶክተር ሰለሞን ሲናገር 67,000 አይደለ?
ስለ ጣና ያለውን እያንዳንዷን ታሪክ በደንብ አድርጎ አስተማረ። ከዛም ምን ያህል ገንዘብ እንደሚወስድ ነው የጠየቀው።
67,000 60,000 ብር 60 ሰው ማለት ነው።
ማሽኑን ለመግዛት ይሄን ያህል ገንዘብ ይወስዳል።
በ1,000 ብር 120 ሰው ደግሞ በስንት ብር?
እስቲ አሁን ይሄን ያህል ገንዘብ 500-500 ብር ብናዋጣ እኮ እዚህ ያለው ሰው የተወሰነ ማሽን መግዛት ይችላል ነው ያለው።
አዎ
500 ብር ቢደረግ ስንት ነው?
እና የሚታመን አይመስልም ሲናገር።
$60,000 ለአንድ ማሽን ያስፈልጋል።
አዎ እና እንደዛ አለ። ይሄን በስቲ በሁለት ብናካፍለው 500 ብር ነው። እስቲ 500 ብር የምታዋጡ 120 ሰዎች ወደ መድረክ ነው አለ።
120 ሰው
እኔ መጽሐፍ ቅዱስ ጥቅስ ነው የማውቀው።
እኔ በእውነት እንግዲህ ተመልካቾቻችን እንደምታዩት ነው። እስቲ አይተነው እንመለስ እኛ
120 ሰው ነው አይደል?
እንመለስ።
ከምንናገረው።
እሱም አይተሻልክ ነው።
500 ብር አንድ ማሽን 120 ሰው እዚህ ጋር ይወጣል። አሁን 120 ሰው መቼም ይሁን መቼም ስጦን ትሰጣለች። 120 ሰው 1 2 3 እያለን እንውጣ። እዚህ ጋር እንቁም። 120 ሰዎች 120 ሰው እንቆጥራለን። እያጨበጨብን ነው የምንወጣው። ለጣና አለን አለን፣ ለጣና ገበሬ አለን፣ ለጎንደር ገበሬ አለን፣ ለጎጃም ገበሬ አለን፣ ለህፃናቱ አለን። 120 ሰው ደግሞ ልንገራችሁ፣ የቦርዳችን ሊቀመንበር አቤል አለ፣ የልማት ኮሚቴ እዚህ አለ። እንደገና ሌላ ማሽን በአንድ ወር ውስጥ እኛ ደግሞ እናደርጋለን። በአንድ ወር ውስጥ ይሄን እናደርጋለን። 120 ሰው ነው የሚወጣው እዚህ። ተነስ የኢትዮጵያ ልጅ፣ ና ለጎንደር ገበሬ፣ ና ለጎጃም ህፃን፣ ና ለትውልድ፣ ና ለኢትዮጵያ። ውጡ ውጡ። እግዚአብሔር ይባርካችሁ። ቁጥራቸው 120 መሆኑን እንወቅ። 120 ከሆኑ እናንተም በዛ ትቆማላችሁ። 10 11 12 13 14 15 16 17 18 19 20 51 52 53 54 55 56 84 85 86 87 88 $10,000 $10,000። እግዚአብሔር ይስጥልኝ። ማን ልበል እመቤቴ? ጂጂ ስጋ። እግዚአብሔር ጸጋ በረከት ይስጣችሁ።
በጣም የሚገርም ነው። ይሄ ነው በቃ ኢትዮጵያዊነት።
በእውነት ቲጂ በጣም የሚገርም የሚገርም ነገር ነው። እንግዲህ ለአንድ ማሽን የታሰበው ሰው ብድግ ብሎ እንደምታየው እያንዳንዱ ሰው 500 ብር እናዋጣለን ብሎ መድረክ ላይ የምታዩት እንግዲህ እንዳለ የሚያዋጣ ሰው ነው።
አዎ
በጣም ደስ ይላል። አንድ አዳራሽ ውስጥ ነው ያውላ ሰው እንግዲህ ያለው ሁለት ማሽን የሚገዛ 140,000 ዳላር ነው እዛች አዳራሽ ውስጥ የተዋጣው።
እንዴት ደስ እንደሚል አስበው። ያውም እዛች አዳራሽ ውስጥ ብቻ ነው።
እዛች አዳራሽ ውስጥ ብቻ ነው እና እጅግ በጣም የሚገርም ነው። ከዛ ውጪ ዶክተር መምህር ዘበነ ለማ እንግዲህ መድኃኔዓለም ቤተክርስቲያን ራሱ አንድ ሌላ ማሽን እንደሚገዛ ቃል ገብቷል።
ቃል ገብተዋል።
እና ቲጂ ይሄን ተነሳሽነት ሳይ ምን እንደተሰማኝ ታውቂያለሽ? አባይን አይደለም መገደብ፣ ገንዘብ አዋጥቶ ለአባይ መገደብ ሳይሆን አባይን አዲስ አበባ እናስገባው የሚባል ፕሮጀክት ሲመጣ የሚያዋጣኝ ከዚህ ነው ያህል ብር እንግዲህ አንድ አዳራሽ ውስጥ ያለ ሰው ይሄን ያህል ካዋጣ በፍላጎት ፍቅር፣ ሰላም ቢኖረን ምን ያህል እንደሚዋጣ የሚያስጠያይቅ አይደለም።
ሰው አቅም አለው። እውነት ነው።
ሰው ያሳየው ተነሳሽነት፣ ሰው ያሳየው ፍላጎት እንግዲህ እከሌ የባህር ዳር ልጅ ነው ተብሎ አይደለም፣ እከሌ የዚህ ሀገር ልጅ ነው ተብሎ አይደለም፣ እከሌ ኦርቶዶክስ ነው፣ እከሌ መጨረሻ ላይ ራሱ እስቲ እንዘምር ሲባል የተዘመረው እግዚአብሔር ይመስገን የሚል መዝሙር ነው።
አይ ጣና የኛ ነው፣ የሁላችንም።
ሁሉንም እንግዲህ ማንኛውም ሰው አምላክን ያመሰግናል በሚል ማለት ነው። እና እጅግ በጣም ደስ የሚል ስሜትን የሚኮረኩር አይነት ነገር አንድ አዳራሽ ውስጥ ያለ ሰው ሁለት ማሽን 140 ሺህ ብር ሲገዛ በእውነት ያልታሰበ ያልታቀደ ነገር ነው። በጣም የሚያነሳሳ ደስ የሚል ነገር ነው። ይቀጥል ነው የምንለው።
ዲያስፖራ በጣም የአሜሪካ ዲያስፖራዎች በጣም በዚህ በእውነት ትልቅ ስራ ነው የሰሩት። ቀላል አይደለም። ግን ደግሞ ሌሎች ሀገሮች ላይ ያሉ ኢትዮጵያኖች ደግሞ አሉ። በየሀገሩ በአውሮፓ፣ በአረብ ሀገር፣ በየትኛውም ቦታ ላይ ያሉ ኢትዮጵያኖችም ይህንን አርአያ በመከተል አሁንም ከእያንዳንዱ ሀገር at least ሁለት ሁለት ማሽን ቢገዛ በጣም በጥቂት ቀናት ውስጥ በጥቂት ጊዜያት ውስጥ ጣና ውስጥ እየበቀለው እምቦጭ የተባለ አረም፣ እምቦጭ ስሙ ራሱ ሲያስጠላ በእናትህ በጣም እምቦጭ ነገር ነውና ታሪክ ነው የሚቀረው እና እንዲህ ነበር ብለን የምናወራበት ዘመን ይመጣል።
በደንብ አድርገን ታሪክ ሆኖ ይቀራል። ስሙ ራሱ የሆነ እምቦጭ እምቦጫ እምቦጭ ታሪክ ሆኖ ይቀራል ማለት ነው።
ጣና እኔ ጣና ላይ በመርከብ በጀልባ ቀዝፌ እንዳለለ መቅዘፍ አልችልም፣ ግን ሲቀዝፉ አብሬ ቁጭ ብዬ የኢትዮጵያ ቴሌቪዥን የኢትዮጵያን አይዶል ፕሮግራም ሰርቻለሁ እና ባለውለታዬ ነው ጣና። እውነት ገዳማቶችን ሄዶ ለጎበኘ ሰው፣ የጣና ንጹህ አየር እዛ ጣና ጫፍ ላይ ባሉት ካፌዎች የተዝናና ሰው፣ ባህር ዳርን የሚያውቃት የባህር ዳር ውበቷ ልዩ ውበቷ ነው እኮ ጣና።
በጣም በጣም
ለኢትዮጵያ ደግሞ ኩራታችን ነው። በተለይ አዲስ አበባ ላደግን ልጆች እንደዚህ አይነት እድሉ ለሌለን በጣም ትልቁ ኩራታችን እንደው አንድ ቀን ለማየት የምናፍቀው ባህር ዳር ነው።
ባህር ዳር ነው።
ስለዚህ ጣና እንታደገው።
ጣና እንታደግ ያ ነው ዋናው መርህ። ከዛ ውጪ አንድ የውብ ዳር የተሰኘ ፊልም እንደዚሁ የተሰራ ፊልም አለ። መቼቱ ባህር ዳር እዛው ባህሩ አካባቢ ነው። አጭር short film ነው። ዲሲ ለሚካሄድ ፊልም ፌስቲቫል የታጨ ፊልም ነው። እንግዲህ የፊልሙ ደራሲና ዳይሬክተር እንግዲህ እዚሁ እኛ ስቱዲዮ የሚሰራ አብሮን የሚሰራ ልጅ ነው። ልጅ አዚግዛግ ይባላል። ልጅ አዚ ወይም ደግሞ ያው ልጅ አዚ ነው እኛ ብለን የምንጠራው፣ በብዛት አዚ ነው የምንለው።
እኛ አዚ ነው የምንለው።
እና ፊልሙ አጠር ያለ ፊልም ነው። እስቲ trailer ኡን የፊልሙን እንይና ተመልሰን እንምጣ።
የአባይ ውሃ ነው ጠበል፣
አየነው እባላለሁ። ተወልጄ ያደግኩት ከዚሁ ጎርጎራ የገጠር ቀበሌ ውስጥ ነው። በይቅናሽ። አሳ ማስገርን የጀመርኩት አባቴ በሕይወት እያለ በልጅነቴ ነው።
የአባይ ውሃ ነው ጠበል፣
ምን ማለት ነው አንተ? ጣና እንጂ አንተ አልለግም።
ጣናስ ቢሆንም መች እስካሁን ሰስቶብኝ ያውቃል። አሁን የነካው ቢኖር ነው እንጂ።
የአባይ ውሃ ነው ጠበል።
አሪፍ ነው ሳይመን። በነገር ላይ አንዱ ደግሞ የጣና መጎዳት አንዱ ችግር በዛ ጣና በአሳ ማጥመድ የኖሩ ኑሯቸውን የሚገፉ ሰዎችን ሕይወት ማፈናቀልም አንዱ ትልቁ ችግር ነው።
አዎ ቲጂ፣ ፊልሙን እኔና አንቺ ማየት ችለናል እዚህ።
እድሉን አግኝተናል።
አዎ በጣም ደስ የሚል ፊልም ነው። አጭር ፊልም ነው ግን በደንብ አድርጎ ያሳያል። እንግዲህ ያው ከእምቦጭ ጋር የተያያዘ ነገር ነው እንዳልሽ ቅድም እንደጠቀስሽው በዛ ብዙ ስራ በመስራት የሚተዳደሩ አሉ፣ አሳ በማስገር የሚተዳደሩ ሰዎች አሉ። እና ከዛ ጋር በተያያዘ ነው ፊልሙ የተሰራው። የሚያሳዝን አይነት ፊልም ሆኖ አስተማሪ ነው።
አስተማሪ
አጭር ፊልም ጣዕም ያለው ምርጥ ፊልም ነው። እንግዲህ ኤፕሪል 22 ላይ እዚህ ፊልም ፌስቲቫል ላይ ይታያል። ማየት የሚችሉ ሰዎች መታችሁ ማየት ትችላላችሁ። ወሬያችን ይህን ይመስላል። I think።
አዎ እንግዲህ የዛሬው ወሬያችን አበይት ርዕሶች የሆኑት የአርቲስት የፍቃዱ ተክለማርያምን ሕይወት መታደግና እንዲሁም የጣናን ሕይወት መታደግ ነው። ስለዚህ ጠቃሚ መልእክት ያላቸው ወሬዎች ነበሩ። ከአፍታ ቆይታ በኋላ ከሰሞኑ እንግዳችን ጋር እንመለሳለን። በያላችሁበት ጠብቁ። እሺ።
እሺ፣ አሁን ወደ እንግዳችን ሰዓት መተናል።
የዛሬ እንግዳችን ደግሞ ለኛ ራሱ የኛ አብሮ ነው የሚሰራው እንበለው እንዴ ቤተሰብ ኢቢኤስ ላይ የምታዩቸው ሎጎዎች እንዲሁም ብዙ ብዙ ቪዲዮዎች ላይ የሚሰሩ ሎጎዎችን የሚሰራ ልጅ ነው።
ቤተሰባችን ቤተሰባችን። አዎ፣
ኤልያስ ታዬ ይባላል። እንግዲህ
እንግዲህ መጀመሪያ ከኢቢኤስ እንጀምር አይደለ? ኢቢኤስ የምታዩት እቺ ክቧ አሁን በቴሌቪዥን ላይ የምታዩትን ኢቢኤስ የተሰኘችውን ሎጎ ለመጀመሪያ ጊዜ፣ በነገር ላይ እንደዚህ አይነት ስራዎችን የሰራ ታሪካዊ የመሆን እድሉ በጣም የሰፋ ነው።
በጣም ምክንያቱም ያች
የታሪክ ተጠቃሽ አይቀርልህም
እውነት ነው። በጣም
አይቀርልህ
እስካለወጣችሁ ድረስ ይቀጥላል።
እኮ።
ልክ ነው።
ሆነም ቀረም ኢቢኤስ 25ኛ ዓመቱን ወይንም 50ኛ ዓመቱን ሲያከብር ለመጀመሪያ ጊዜ ኮችኛዋን ብሎ
እመረሳ አልሆንም እርግጠኛ ነኝ። እውነት ነው።
ቲጂ በጣም የሚገርምሽ ነገር ቪዲዮዎች ስታይ direct የሚያደርጉ ቪዲዮዎችን እንደዚህ አይነት graphic design የሚሰሩ ሎጎዎች የሚሰሩ እንግዲህ ለቪዲዮ በጣም ትልቅ አስተዋጽኦ ያለው የሚያሳምር ነገር ነው አይደል? የሚያሳውቅም ነው ምን ቦታ ላይ እየሰሩ እንደሆነ።
አዎ፣
ግን እንደዚህ አይነት ሰዎች በብዛት ሚዲያ ላይ ወጥተው አይታወቁም።
ከጀርባ ናቸው። አዎ
አዎ፣ ግን መጀመሪያ ይዘነው ስንመጣ ሞዴል ነው actor ነው እየተባለ ነው።
ያስብል
እድሉ ሲገኝ ብዬ ነው። እሺ፣ እንኳን ደህና ቆያችሁኝ።
እንኳን ደህና መጣ። ካልከኝ አይቀር ብለህ ነው፣ ካልክ አይቀር።
ልክ ነው። እውነት ነው።
እንዴት ነህ? ሰላም ነህ ወይ?
እግዚአብሔር ይመስገን። እንዴት ቆያችሁን?
አለን አለን።
አለን አለን። እንዳልነው በጣም ብዙ የኢቢኤስ ቴሌቪዥን ላይ በተለይ አብዛኞቹን show ዎች ማለት ይቻላል ሎጓቸውን የሰራው አንተ ነህ። እንግዲህ ኢቢኤስን ጨምሮ ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ
ኢቢኤስ
ኢቢኤስ ሙዚቃ
ሙዚቃ፣ ከ show ዎች ደግሞ ጆርዳና ኪችን፣ እንጫወት እንዳልልህ አልሰራኸውም።
ሙዚቃ ልክ ነው። ጆርዳና Kitchen Show
እንጫወት ላይ እየመጣ ነው።
እድሉን አልሰጣችሁንም።
እሺ።
ልክ ነው። እነሱን ስራዎች የመስራት እድል አጋጣሚዎችን አግኝቼ ነበረ።
አዎ
ልክ ኢቢኤስ ሲቋቋም ኢትዮጵያ በነበርንበት ሰዓት ያው ከባለቤቶቹ ጋር የመገናኘትና ሀሳባቸውን ነግረውን
አዎ
ለሰው በሚመች መልኩ ያው ለመስራት አሰብን። ያው ደረጃውን የጠበቀ እንዲሆንም ተመካከርንና ኢቢኤስ logo ውን ከነ color ኡ develop ለማድረግ ተቻለ። ከዛ በኋላ ደግሞ የሌሎች show ዎቹም ያው ኢቢኤስ እያደገ በሄደ ቁጥር show ዎቹም እየበዙ ሲሄዱ ያው ለራሳቸው የራሳቸውን የሆነ color እና brand እንዲኖራቸው በማሰብ የተለያዩ show ዎቹን ለመስራት ቻለን።
አዎ
ጥሩ ነበረ። በጣም ጥሩ experience ሆኖኛል። ለሌሎችም ስራዎች የመታጨት እድልም በእውነት
መነሻ ሆነዋል። ግን የተማርከው እሱን አይደለም፣ በ computer science ነው የተማርከው።
computer science ነው graduate ያደረግኩት። ማይክሮሊንክ ዲፕሎም ተምሬያለሁ። ከዛ ሂልኮ computer science bachelors graduate አድርጌ ነበር።
አዎ
ያው የ art ኡ background ስለነበረኝ የተወሰነም ስዕሎች ቤት ውስጥም ቢሆን ሰራ ስለነበረ ልክ graduate አድርጌ እንደወጣው ያው ራሴን ማዳመጥ ስጀምር እንደው እንዲህ እንዲህ አይነት ነገሮች በጣም እንደሚስቡኝ ተረዳሁና መሞከር ጀመርኩኝ።
አዎ
በተወሰነ መልኩ የሆነ ቦታ የሆነ የ advertising company ውስጥ apply ያደረግኩኝ፣ ተቀበሉኝ እነሱም። እዛም የተወሰኑ experience ኦች ያስኩኝ። ከዛም ትልቅ የሚባል በሰዓቱ ካክተስ ኮሚኒኬሽንስ እዛ እንደ graphic designer ተቀጠርኩኝ።
አዎ
እዛም የተወሰኑ ስራዎችን ሰራው። እስካሁንም ለምሳሌ ሃርመኒ ሆቴል ሎጎን የሰራሁት እዛ ሆኜ ነው።
okay
ሌሎችንም ስራዎች የመስራት እንደው professionally ስራው እንዴት ይሰራል የሚለውን ነገር ለማየት በጣም እድል አገኘሁኝ።
አዎ
Team ኡም ቆንጆ ልምድ የሚገኝበት ነበረ። ከዛ ወጥቼ የራሴን ጀመርኩ።
የራስን የማስታወቂያ ድርጅት።
ቀዳማዊ Advertising ብዬ የራሴን ጀመርኩ። በዛ ጉዞ ሂደት ነው ከኢቢኤስ ጋርም የተገናኘ።
የተገናኘው በብዛት የሰራቸው አንዳንድ ማስታወቂያዎች ሰዎች የሌሉባቸው አይነት ነገር ማስታወቂያዎች ናቸው።
ልክ ነው፣ ልክ ነው።
እኛ ሀገር ደግሞ አልተለመዱም ነበር።
አልተለመደም። አዲስ ነገር ነበረ እና በሰዓቱ እነሱ ነገሮች ለማስተዋወቅ የራሳችንን ጥረት አድርገን ነበር።
አዎ አዎ
በተለይም ባንኮች አካባቢ ይሄ ከሰው ውጭ የሆኑ በ 3D እና በአኒሜሽን ብቻ ሊሰሩ የሚችሉና መልእክት ሊያስተላልፉ የሚችሉ ነገሮችን እንሰራ ነበረ። ጥሩም ተቀባይነት ነበረው በሰዓቱ እና ከብዙዎቹ ባንኮች ጋር የመስራት እድልም አግኝተን ነበረ።
አዎ
ከዛ በተጨማሪም ያው በጊዜ ሁኔታ ብዙ company ዎች ወደ ኢትዮጵያ የመሳብ ሁኔታዎች ነበሩ። ከዛ በተጨማሪ ቢዝነሶቹም እያደጉ መጡ በተለያየ sector። So እያንዳንዱ ቢዝነስ የራሱን መልክ ይዞ መቅረብ ፈለገ እና የ branding concept ም አብሮ እያደገ ሄደ።
እያደገ መጣ። እውነት ነው።
ሀሳባችንን እያቀረብን present ም እያደረግን እያሳመንም ውጤቱም እየታየ ስለነበረ company ያችንም አደገ።
አዎ
ሌሎቹም ሁኔታዎች አብረው የሚያድጉበት ሁኔታ ነበር። ጥሩ ጥሩ የስራ ጊዜ ነበረ።
ቀዳማዊ
ቀዳማዊ Advertising ልክ ነው።
ቀዳማዊ ምኒልክ ነው ኃይለ ሥላሴ ወይስ ግንኙነት አለ?
ቀዳማዊ ምኒልክ፣ ቀዳማዊ በጣም ታውቀው።
ያሰኛል ግን ከሱ ውጪ ነው። የመቅደምን የተሻለ ነገር ይዞ የመቅረብን ሀሳብ የያዘ ብቻ ነው ሰው ይወስን ነበር።
አዲስ ሀሳብ ይዞ መጥቶ እንግዲህ መቅደም ትንሽ ከባድ ነው የሚሆነው አይደለ?
ልክ ነው፣ ልክ ነው፣ ልክ ነው። ያው የራሳችን ሚና ተጫውተናል ብዬ አስባለሁ። ጥሩም team form አድርገን ነበረ። የተሻሉ ነገሮችን ማቅረብ ችለን ነበረ። Client ኦችም ነበሩን፣ የውጭም የሀገር ውስጥም company ዎች ነበሩ። ጥሩ ነበረ። እግዚአብሔር ይመስገን ጥሩ ጥሩ ልምድ አግኝተንበታል ለማለት ይቻላል።
ያን ነበረ ግን የምትፈልግ የነበረው መስራት
ያ ነበር በቃ የነፍሴ ጥሪ ነው የሚባለው
passion የነበረ?
አዎ።
እውነት ነው። በቃ እሱ ነው ህይወቴ። በጣም ደስ ይለኝ ነበር።
Computer science እንግዲህ አዲስ አበባ እስከ bachelor degree ድረስ ሄድክና ወደ አሜሪካ ማስተርስን ለመስራት ነው የመጣው።
ማስተርስ ለመስራት መጣሁ።
ማስተርስህን መጥተህ እዚህ ሰርተሃል። አሜሪካን ሀገር computer science በጣም ተፈላጊ ሙያ ነው። ብዙ ሰዎች መማር የሚፈልጉት እና ጥሩም ገንዘብ የሚሰራበት ሙያ ነው።
እውነት ነው፣ እውነት ነው፣ እውነት ነው።
ግን አንተ አልሰራህም፣ ኢትዮጵያ ውስጥም አልሰራህም።
ኢትዮጵያ ውስጥ አልሰራሁም።
አሜሪካ መጥተህ አሁን በዚሁ በምትወደው ሙያ ነው የቀጠልከውና
ልክ ነው። ኢትዮጵያም እያለው website ያው ከ art ኡ ጋር ይገናኛል። የራሱ look አለው። ያው ከጀርባው ያው ሊሟሉ የሚገቡ functionality ዎች ሊኖሩ ይችላሉ፣ ግን የራሱ look አለው።
አዎ
አብሮ ከ brand ኡ ጋር አብሮ ሊታሰብ የሚገባው ጉዳይ ነው።
ተያያዥነት
አዎ
እዛም እንሰራ ነበረ። ለምሳሌ የኢቢኤስ ቲዩብን ለመስራት እድል አግኝተናል።
አዎ
ከዛ እዚህ ከመጣሁም በኋላ ያው ማስተርሱን ጨረስኩኝ። በካምፓስ ያለኝን ቆይታ ጨረስኩ። ከዛ በኋላ ወጣሁኝ። ስራ አግኝቼ አሁን web developer ነኝ።
አሁን እዚህ አሜሪካን ሀገር በጣም
የሙሉ ሰዓት ሰራተኛ ነኝ።
ስራ ሆነሃል። Okay እሺ።
ከዛ በተጨማሪ ግን እንዳልኩት ቅድም እነዚህ ነገሮች በጣም ደስ ይሉኛል። የ design፣ የ advertisement፣ የ communication ትንሽ ሰው ነኝ ብዬ አስባለሁ በተወሰነ መልኩና እንደው እሱን ደግሞ የበለጠ ማዳበር ቢቻል እያልኩ እሱ ላይም ለመስራት እያሰብኩ ነው። የተጀመሩም ነገሮች አሉ። እስቲ እንግዲህ
በጣም አሪፍ ነው። አሁን እዚህ መጥተህ እዮሃ ጋዜጣ የተሰኘ እያሳተምክና አሁን ስድስተኛ እትም ላይ ናችሁ መሰለኝ።
ልክ ነው። አምስት issue አውጥተናል።
በጣም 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 አስተማሪ
አምስቱ እዚህ ጋር አሉ ፊት ለፊታችን።
ልክ ነው፣ ልክ ነው።
እያየናቸው ነው። እዚህ ጋር እንግዲህ እንደምታዩት አይከብድም። እንዴት ነው? ስለዚህ አጀማመሩን ንገረንና አልከበደም ወይ ከ full time ስራ ጋር?
ሀሳቡ እንዴት መጣ የሚለው ጀምር።
ጥሩ። ከዚህ በፊት አሜሪካ አንድ ሁለት ሶስት መጥቼ ተመልሼ አውቃለሁኝ ለተለያዩ ጉዳዮች። በዛ መሀል ያው ቤት አልውልም ነበር፣ ወጣና ያለውን ነገር market ኡን ለማየት እሞክራለሁ በተወሰነ መልኩና እስቲ እንደዚህ አይነት ነገሮች ይስቡኛል። ያው የነበርኩበትም የስራ ዘርፍም ስለነበርና እስቲ ምን አለ የሚለውን ለማየት እሞክር ነበርና ብዙም አሉ ገበያ ላይ circulate የሚያደርጉ አሉ። ግን የበለጠ እንደው ደረጃውን የጠበቀ ይሄ የምንለው የለም። የውጮቹንም ስለምናውቅ እዚህ ብዙ የማየት እድሉም ስላለ በዛ ደረጃ የሆነ ነገር እንደው ለማግኘት አሰብኩኝ።
ይኖራል።
ብዙም አላገኘሁም እና ይህ ሀሳብ የተጠነሰሰው የዛኔ ነው። እንደምናውቀው ደግሞ እዚህ DMV area ላይ ብዙ አበሻ ይገኛል።
አበሻ አለ።
ብዙ የአበሻ ቢዝነሶች አሉ። እነሱን advertise ሊያደርጉበት የሚችሉ፣ community ውም ሊያነበው የሚችል፣ ሊይዘው የሚችል፣ ሀሳብ ሊለዋወጥበት የሚችል፣ ብዙዎቻችን እዛ ውስጥ ያለ ነው የ marketing ባለሙያዎች ነን። የሌሎች ጉዳዮች ጸሐፊዎችን ይዘን ደግሞ የበለጠ መስራት ብንችል ብለን እስቲ እንጀምረው ብለን የተወሰነ መንገድ ሄድን። ጥሩ ነገር አየንበት። ወዲያው እዮሃ Advertising LLC የሚባል company form አደረግን። August 2017 ላይ form አደረግን። በአሌክዛንድሪያ ተመዝግቦ ይገኛል አሁን እና የ advertising company ሆኖ እነዚህን ስራዎች እንዲሰራ አስበን ጀመርን።
በጣም ጥሩ።
ቅድም መግቢያችን ጨዋታችን ከመግባታችን ቁጭ ብለን እኔ እናንተ ስናወራ አንድ ያልከኝ ነገር ነበር። አሜሪካን ሀገር በዚህ ስራ ዘርፍ ስሰራ የተሻለ ግንዛቤ ያለው ህብረተሰብ አገኛለሁ የሚል እምነት ነበረኝ ያልከኝ ነገር ነበርና አንተ ከሀገር ቤቱ የስራ ልምድህ አንጻር ምን እንዴት አገኘኸው? ከዚህ ሀገሩ ህብረተሰብ ጋር አብሮ መስራት ነው።
ቆንጆ ነው። በራሱ የሆነ የራሱ ጥሩ ነገሮች አሉት። ትንሽም ደግሞ እንግዲህ ያላወቅነው የነበረ አሁን እየተረዳን ያለው በስራው ሂደት ውስጥ የምንረዳቸው ነገሮች ያጋጥመውናል። ብዙ ጊዜ ኢትዮጵያ አሁን ያለው ምንድነው፣ ቢዝነሶችን ብዙ አሉ። የሆነ የምታስበው ቢዝነስ ቢኖር ከዚህ በፊት ሌሎቹ ሰርተውት ይሆናል እና እነሱ የሚሄዱበትን መንገድ የመከተል ሁኔታዎች አሉ። አንዱ አንዱን win ለማድረግ ደግሞ advertising ያው ትልቁ መሳሪያ ነው እና እሱ ላይ የተለያዩ ነገሮች አሉ። እንቅስቃሴውም ሰፊ ነው። እዚህ ደግሞ ያለው ያው ብዙ የ advertisement platform ኦቹን ባለመኖራቸው ሊሆን ይችላል። ብዙ እንደዚህ አይነት እንቅስቃሴዎች ውስን ሆነው ነው ያጋጠሙንና ትንሽ ያው አዲስም እንደመሆኑ መጠን እንትን ለማለት ይከብዳል። ያው
አይ እንትን ነው ማለት መጀመሪያ እንግዲህ ጋዜጣ ዓላማው ይሄ በነፃ የሚታደል ጋዜጣ ነው።
ልክ ነው፣ ልክ ነው፣
መጀመሪያ ተነባቢ መሆኑ ነው አይደለ?
ልክ ነው።
ታዋቂ መሆኑ ነው።
መጽሔትም በለው ግን ጋዜጣ ነው የሚባለው።
ትልቁ ነገር እሱ ነው።
ይዘቱ እንደ መጽሔት ነው የሚመስለው።
30 ስንት page?
አዎ፣ 32 page ነው አሁን።
32
እንደ ጋዜጣ ነገር ነው ግን መጽሔትም ይመስላል ስታዩ እንዴ።
ይከብዳል። ከበደክ ለምን? አይ ቆንጆ ነው። አሁን የኢትዮጵያም ጋዜጦች ብዛታቸው የገጽ ብዛታቸው እያደገ ነው አይደል እንዴ?
እውነት ነው። ስለ ስለሱ ስለ መጽሔቱ ይዘት ትንሽ ማውራት ብችል ደስ ይለኛል።
ያው ወይ በሰፊው እናወራ እሱ ላይ።
አዎ፣ መጽሔትም የጋዜጣም ይዘት እንዲኖረው ፈለግን።
እናወራለን።
Hybrid የሚሉት concept አለ። አሁን እየመጣ ያለ concept ምንድነው?
አዎ
የጋዜጣም ባህሪያት አሉት፣ የመጽሔትም ባህሪያት አሉት።
okay።
ሁለቱንም አቀላቅሎ ይሄዳል። የጋዜጣ ባህሪ frequently ይወጣል፣ በአጭር በአጭር ጊዜ ይወጣል እና easy ነው፣ ብዙ እንትን የለውም።
አዎ
ነፃም አይነት ሀሳብም አብሮት አለ። በነፃ የምታነሳው ነገር ነው ብዙ ጊዜ። መጽሔት ደግሞ ትንሽ classy ነው። የተለያዩ ነገሮችን ልታይበት ትችላለህ። ብዙ ጊዜ ከጽሁፎች ይልቅ በምስሎች ነገሮችን የመግለጽ ነገሮች አሉና አሁን recently ያለው ሀሳብ ይሄ ነው። አንባቢዎችም እንደሚነግሩንም ከሆነ የሁለቱንም ባህሪያት ማግኘት ይቻላል መጽሔታችን ላይ።
ይዟል። ትክክል ነው።
ሁለቱም
ልክ ነው
ስያሜውስ?
ስያሜው እዮሃ ይላል።
እዮሃ።
እዩሃ፣ ልክ ነው። የጀመርነው መስከረም ላይ ነው እና እዩሃ ማለት ብስራት፣ አዲስ ነገር ስለሆነ ከመስከረምም ላይ ከነበረውም የምንድን የበዓል ድባብም
Okay።
ድባብ ጋር
አያይዘን እንግዲህ እዮሃ ብለን አዲስም brand አድርገን ነው።
እንደገና ደግሞ ቲጂ እንግዲህ እኔና አንቺ አንብበናቸዋል። አምስት ናቸው።
ልክ ነው
በየወሩ ነው የሚወጣው። ስለዚህ እንደውም ቶሎ ቶሎ ነው ያለቀብናል። እንዴት ነው?
አዎ በጣም አሪፍ interesting የሆኑ ጽሁፎች ነው። እነሱ ላይ እናወራለን።
በጣም interesting፣ በደንብ እናወራበታለን።
በነገራችን ላይ
እስቲ አፍታ ቆይታ አድርገን እንምጣና የቀሩትን ጨዋታዎች እንጫወታለን። እሺ፣ እንዴት ነው ኤልያስ?
አለን። እግዚአብሔር ይመስገን።
እየጠጣ
እየተጫወትክ ነው?
በደንብ በደንብ እየተጫወተ
አያሰክርም፣ ጠጣ አያሰክርም። Alcohol free ነው።
ውሃ እያቀረበች አያሰክርም።
በወሬ ይዛችሁኝ እንዴት
Alcohol free ነው።
በወሬ አተያዙን።
እስቲ እንግዲህ ብዙዎቹ በጣም ጥሩ ጥሩ ጸሐፊያን አሉ እዚህ ላይ ከዲያቆን ዳንኤል ክብረት ጀምሮ የእሱን በደንብ አነባለሁ እስካሁን ያሉትን።
በጣም ቆንጆ።
እንዴት ነው የምታገኟቸው ወይስ በምን መልኩ ነው ጸሐፊዎችን እዚህ ላይ ምክንያቱም ብዙ ብዙ ጸሐፊዎች ልታገኙ ትችላላችሁ። በምን መልኩ ነው መርጣችሁ የምታሰፍሯቸው እዚህ ላይ?
አዎ ብዙ ናቸው።
ልክ ነው። እንግዲህ ሀሳባችን ብዙዎቻችን እንደነገርኳችሁ ጸሐፊዎች አይደለንም። ጽሁፍ እናደንቃለን እንጂ የመጽሐፍ እንትኑ የለንም ብዙዎቻችን። እና ግን እንደው በምን መልኩ ማን ቢጽፍ እና አብሮ ሊሰራ ቢችል ብለን የምናስባቸው ሰዎች አሉ። በተለያየ መልኩ እነሱን ለማግኘት ጥረት እናደርጋለን። የተሳኩልንም አሉ። አሁንም እየጣርን ያለንባቸው ሁኔታዎች አሉ። መጽሔታችን ያው ተደራሽ እንዲሆን ብዙ ነገሮችን እንዲያካትት፣ ለምሳሌ ግማሹ የቤተሰብ ጉዳይ ማንበብ ሊፈልግ ይችላል። ህፃናትን የማሳደግ ሊሆን ይችላል። ግማሹ ደግሞ interest ኡ ከጉዞ ጋር ለምሳሌ ኢትዮጵያ ያሏትን የቱሪስት destination ኦችን ስለማውራት፣ ስለ ባህል፣ ስለሌላው እና በተለያዩ አምዶቻችን የተለያዩ ሰዎችን እና ሰፋ አድርገን ብዙ ሰዎችን ለመያዝ እናስባለን። በዛም ሁኔታ ውስጥ ከዚህ በፊት በዛ ላይ ብዙ የሰሩትን ሰዎች ለማግኘት ሙከራ እናደርጋለን እና እንደምታዩት ተሳክቶልናል።
በጣም ጥሩ፣
ብዙ ጎበዝ ጸሐፊዎች አሉ።
ጥሩ ጸሐፊዎች አሉ። እግዚአብሔር ይመስገን።
እንግዲህ አንድ ጋዜጣ ሲቋቋም የራሱ የሆነ መርህ ይኖረዋል።
Editorial ልክ ነው፣ ልክ ነው፣ እውነት ነው፣
የተቋቋመበት ህግ አለው። ህጉ የመጀመሪያ የመጽሔቱ ዋና ሀሳብ ምንድን ነው? ምን ላይ ነው የሚያተኩረው?
ልክ ነው። የመጽሔቱ ዋና ሀሳብ ኢትዮጵያዊና ኢትዮጵያዊነትን የበለጠ ማጉላት ነው ሀሳባችን። ምንድን ነው ብዙ ያልተነገረላቸው የኢትዮጵያ ጉዳዮች አሉ። ምናልባት እንግዲህ ጽሁፎቻችን ላይ ይሄንን ለማጉላት አስበን እየሰራንባቸው ያለንባቸው ሁኔታዎች ነው ያሉት።
አዎ አዎ
ስለ ኢትዮጵያ የተለያዩ የቱሪስት መዳረሻ ቦታዎችን ማንሳት እንፈልጋለን። የመዝናኛም የራሱ የሆነ አምድ አለው። የጤና፣ የቤተሰብ፣ የተለያዩ የማህበራዊ ጉዳዮችን የምናነሳበት ሁኔታ አለና ጠቅለል ያለ በተሻለ መልኩ ኢትዮጵያን የበለጠ ለማጉላት ቢቻል ብለን ነው የምናነሳው እና ብዙ ጊዜ ያልተዳሰሱት ላይ እንደው አጽንኦት ሰጥተን ለመስራት እናስባለን።
በጣም ቆንጆ ሀሳብ ነው ቲጂ። ምክንያቱም አሁን ለምሳሌ አንድ እያየሁ ነበር ስለ አፋር የተጻፈ፣ እኛ ኢትዮጵያውያን ሆነን ራሱ ይገርማል።
በጣም
እዚህ ሀገር ብዙ እዚህ አሜሪካን ወደ ኢትዮጵያ ሄደው ብዙ ቦታዎችን አይተው መጥተው ለእኛ ሲያወሩን አንዳንዴ ትደነግጣለህ።
አዎ አንዳንዴ ያው
እዛ አለ እንዴ ምናምን ላለማስታወቅ።
በጣም እጅግ በጣም በጣም
ግን እኛ ራሱ መጀመሪያ ቱሪስት መሆን አለብን ሀገራችንን ለማወቅ።
እውነት ማወቅ አለብን።
ታዲያ
እኛ ሀገራችንን በደንብ ስናቅ አንደኛ የምንሄድበትን ቦታ እንደዚሁ ከዚህ ከአሜሪካ የሚሆን ከሌላ ቦታ የሚሄዱ በመጎብኘት አካባቢውንም ሀገርን የሚጠቅም ነው የሚሆነው።
በጣም ልክ
ከዛ ነው የውጭ ቱሪስቶችን መሳብ ያለብን እና ከዚህ አኳያ I think በጣም ጥሩ ይመስለኛል ይሄ
እውነት ነው።
ስለ
በጣም ልክ፣ በጣም ልክ ነው።
የጉዞ መጽሔት።
ታሪካዊ ቦታዎች ላይ የምጽፏቸው ነገሮች ጥሩ ናቸው።
እውነት ብላል።
ካልተሳሳትኩኝ የሄኖክ ስጦታው ይመስለኛል ጽሁፉ የተዘጋው ቤት ታሪክ ከዚህ በፊትም ነግሬሃለሁ።
እሺ አንስተናል።
በጣም የሳበኝና ሁሌ አይምሮዬ ውስጥ የነበረ በዛ በኩል ትምህርት ቤትም ስሄድ በዛ አልፍ ስለነበር ሳይመን ታውቀዋለህ?
በጣም ልክ ነው።
ሰባ ደረጃ ነው።
ሰበ ደረጃ መውጫው በስተቀኝ በኩል
ሰባ ደረጃ አጠገብ የተዘጋ አጥር ያለው ቤት ሰይጣን ቤት የሚባለው፣ ሰይጣን ቤት ነው የሚባለው።
የሰይጣን ቤት ይባላል።
አዎ፣ ብዙ ስም አለው። እውነት ነው።
ብዙ ስም ይለዋል። ሰይጣን ነው የሚያድርበት፣ ሰይጣን ነው የሚኖርበት ብለን ስናድግ ከልጅነት እኔ እዛ ሰፈር ነኝና
ልክ ነው።
የሰይጣን ቤት ይባላል።
አዎ አውቀዋለሁ በደንብ።
እና ስለሱ አሁን የተጻፈው ጽሁፍ በጣም ደስ ይላል።
ልክ ነው። እንደዚህ አይነት ነገሮችን ማንሳት እንፈልጋለን።
አዎ
ያልተዳሰሱ ነገሮች
አዎ ብዙ እንደዚህ ማህበራዊ ጉዳዮች አሉን ብለን እንገምታለን እና አሁን እሱን ጽሁፍ ብዙ ሰው ልብ ለመኮርኮር ችሏል።
አዎ
እንዴት ነው ግን ያለበትን ሁኔታ ማወቅ ይፈልጋል እና መለስ ብሎ እንዲያስብም እንዲያይም አድርገነዋል ብለን እናስባለን እና ይሄ ነው በቃ ትልቁ ዓላማችን።
አዎ። ግን ጸሐፊዎቹ አሁን ለምሳሌ ዲያቆን ዳንኤል ክብረት በተለይ ሃይማኖታዊ የሆኑ ጽሁፎችን በመጻፍ ይታወቃል።
ልክ ነው።
ሌሎችም አንዳንዴ እንዲህ የማይገደቡ ጽሁፎችን ሲጽፉ እናውቃቸዋለን።
አዎ
እና የእናንተ ጋዜጣ ደግሞ እንደምትነግረኝ መዝናኛ ላይና ማህበራዊ ህይወት ላይ ነው የሚያተኩረው።
በጣም ልክ ነው። ማህበራዊ አዎ
እናንተ ሳንሱር አለው፣ የምትገድቡት ነገር አለ ጋዜጣችሁ ላይ ለሚወጣው?
አሉን። እውነት ነው። የራሳችን editorial policy አለን።
አዎ
ያው ረጅም ርቀት ሊያስኬደን የሚችለውን እና በጥንቃቄ መሄድ ስለሚያስፈልግ እንግዲህ ከፖለቲካ፣ ከሃይማኖት፣ ከዘርና ከተለያዩ ከነዚህ አይነት እንትኖች ውጪ የሆነና pure ኢትዮጵያዊነትን ማሳየት ነው ትልቁ ዓላማችን።
አዎ
የማህበራዊ ጉዳዮች አሉን። እንደው ከፖለቲካው ከነዚህ ካልኳቸው ውጪ ብዙ የምናወራባቸው ብዙ ጉዳዮች አሉን፣ ብዙ የማናውቃቸው ጉዳዮች አሉን እና በዚህ ሊሰሩ የሚችሉ ሌሎች መጽሔቶች አሉ። እስቲ ከዚህ ውጪ ደግሞ ሌላ ቢኖር ሌላ እድል መፍጠር ቢቻል ብለን ነው የተነሳ ነው እና
አዎ።
እዚህ ሀገር ካሉ ከሚያዘጋጁ አንዳንድ ጋዜጣ ከሚያዘጋጁ ሰዎች ጋር አብራችሁ የመስራት ወይም ልምድ የመለዋወጥ ነገር ሞክራችኋል?
በተወሰነ መልኩ የጀመርናቸው ነገሮች አሉ። አሁንም እየሰራንበት ያለው ሁኔታ አለ። እንግዲህ ወደፊት የምናየው ይሆናል እንጂ እያሰብን ያለንበት ሁኔታ ነው። እውነት ነው አለ። ከእነሱ የምንወስዳቸው ልምዶች አሉ። የወሰድናቸውም የጠየቅናቸውም ሰዎች በጥሩ ሁኔታ ሀሳባቸውንም የነገሩን አሉ። በዚህ መልኩ ብትሰሩ ብለውም ሀሳብ የሰጡንም አሉ። እነሱንም ሰብስበን የሰውንም የብዙሃኑንም ሰው የልብ ትርታም አዳምጠን ነው ወደዚህ ስራ የገባ ነው። በዚህም መልኩ editorial ኣችንን ያስተካከል ነው።
ቅድም እንግዲህ አንተ እዚህ ሀገር ከመጣህ በአጠቃላይ ሲቆጠር 1 ዓመት ከ7 ወር ነው።
ይሄ ነው። ልክ ነው። For good ከመጣ እውነት ነው
የዚህ ሀገር for good፣ አዎ፣
እኛ እኮ ይሄን መጽሔት አስበ ነው ነበር በአንድ መተህ ከየት ቀመ
መተህ ከላያችን ላይ ወስደን ትላለህ።
በአንድ
ጭራሽ አይምሮ ውስጥ የሌለውን ነገር ማለት ነው።
አይደል?
አይ አንዳንዴ ቅድም እያነሳ ነበር ቲጂ፣ 6 ወርም ቆየ 10 ዓመትም ቆየ አሜሪካን ሀገር ላይ ከተወሰነ ጊዜ በኋላ ሁሉም ሰው እኩል ነው።
System ውስጥ ከገባ system
System ውስጥ system
System የሚባል ነገር አለ። ወደ
አቋረጥ
yeah አይ ምንድነው ልል የፈለግኩት ብዙ አልቆየህም። ስለዚህ ከ community ው ጋር እንደው የጠበቀ ግንኙነት አለ ብዬ አላስብም።
አልቆየሁም። ልክ ነው።
ምክንያቱም ያው ካለ አጭር ጊዜ ማለት ነው።
እውነት ነው። እውነት ነው። በጣም ትልቅ
ይሄም ጋዜጣ እንግዲህ የሚታተመው የሚሸጠው አይሸጥም፣ በነፃ ነው የሚበተነው። ስለዚህ የዚህ ጋዜጣ ዋናው ገቢ ማስታወቂያ ነው።
ልክ ነው።
ማስታወቂያዎችን ደግሞ ጋዜጣው ላይ መመልከት እንደምንችለው አብዛኞቹ የኢትዮጵያዊ የሆኑ ድርጅቶች የሚተዋወቁበት ነው እና ይህንን ለማግኘት እንደው አልከበደህም ወይ?
እውነት ነው። አዎ
ምክንያቱም እኛ ያው ሚዲያ ላይ ስላለን አንዳንዴ በሆነ አጋጣሚ ስፖንሰር የምንፈልግባቸው አጋጣሚዎች ተፈጥረው ስናይ ከኢትዮጵያው በጣም ጠንከር ይላል። እዚህ ሀገር ማስታወቂያ መፈለግ በግልጽነት ለመናገር ያህል አብዛኞቹ ድርጅቶች ማስታወቂያ ሲሰጡ ያው እንግዲህ ልርዳህ ብዬ ነው ይለዋል አይደል?
እውነት ነው። በጣም ልክ ነው። እውነት ነው።
አልዋሽም።
እኛም እየገጠመን ያለው እውነት ነው።
አዎ። እና በእንደዚህ አይነት ህይወት ውስጥ እንደው እነዚህን ሁሉ ማስታወቂያዎች በጣም ስለገረመኝ ነው።
ልክ ነው።
ቅድምም እያልኩ ነበርና በጣም ብዙ ማስታወቂያዎች አሉ። እንዴት አይነት method ተጠቀምክ?
ትንሽ ይከብዳል እውነት ለመናገር ግን ማሳየት ፈለግን። የሆነ ጊዜ እንደዚህ ሀሳብ አለን ብለን በሀሳብ ደረጃ እያወራን ልንቆይ አልፈለግንም።
Okay።
ብዙዎቹ እንግዲህ የምናያቸውም እንደዛ ነው እና አንዳንዶቹ ለነገሩ መጥፎም ገጠመኝ ስላሳለፉ ይመስለኛል። እንደዚህ ጀምረው
ምን አይነት አዎ fail
የሚያቋርጡ
የአመት ከፍለን ከዛ በኋላ መሀል ላይ አልቻልንም ብለው አቋረጡና እንግዲህ ወደ ክስ አንገባም ብለው ሁሉ ያሉን ድርጅቶች አሉና እነዚህንም ነገሮች ስለሰማን እስቲ ሂድ መጀመሪያ ሂድ፣ እኛ ባለን ነገር ባለን እንግዲህ resource እንጀምረው።
የሚያደርጉ አዎ
የራሳችሁን ትጠቅማችሁ ማለት
ልክ ነው እንጀምረው፣ ከዛ በኋላ አሳማኝ ይሁን፣ ከዛ በኋላ የማይመጣበት ምንም ሁኔታ የለም።
አሃ
አንደኛ ጽሁፉ ተነባቢ ከሆነ ብዙዎችን ሰዎችን ሊያስደስት ሊያረካ የሚችል ከሆነ advertiser ኦችም አብረው ይሳባሉ
ነው
ይመጣሉ። እውነት ነው።
ይመጣሉ ብለን የጀመርነው። እንግዲህ እንዳልኳችሁ አምስት issue ዎች መተናል። አምስቱም ያው ቀስ በቀስም ቢሆን እድገቱ ግን positively የሚታይ ነው።
አዎ ጥሩ ነገር ነው አሁን እያየን ያለ ነው።
ጥሩ ነው። በጣም ጥሩ ነው። በጣም ጥሩ ነው። ኢትዮጵያም advertise የሚያደርጉ አሉ። በዚህ አጋጣሚ ከዲያስፖራ ጋር የተገናኙ ቢዝነሶች ያሏቸው
አዎ
ያሏቸው
እንደውም የበለጠ እሱ ላይ አልሰራንም እንጂ ይኖራሉ። Real estate ኦች ልናነሳ እንችላለን። ሆቴሎች፣ guest house ኦች ከዚህ የሄደ ህዝብ ብዙ ይጠቀማቸው የሚችሉ ቢዝነሶች አሉ። እነሱንም የማካተት ሁኔታዎች አሉ። እየሰራንባቸውም ያለበት ሁኔታ ነው ያለው። ያው ቀስ በቀስ እንግዲህ የሚመጣ ነው።
የሚመጣ ነው። እስቲ
ሰው የሚያይ ነገር ይፈልጋል ብዬ አስባለሁ።
ትክክል።
ለማመን የሆነ የሚጨበጥ ነገር ቢያይ የተሻለ ይሆናል፣ ለማሳመንም ይቀላል።
በጣም ጥሩ ነው።
ልክ ነው፣
ከዛ ውጭ ሁለት ነገር አሁን ከጸሐፊዎች መካከል እዚህ ሀገር ብዙ ወጣት ጸሐፊያን አሉ፣ እንደዚህ በደንብ ያልታወቁ ግን ጥሩ ጥሩ ጽሁፍ የሚጽፉ አሉ፣ በ social media ላይ ብቻ በማካፈል የሚታወቁ።
እውነት ነው፣ ልክ ነው።
እንደዚህ አይነት ወጣት ጸሐፊያንን ለማገዝ ወይም ለማነሳሳት ጽሁፋቸውን እንዲታይላቸው ለማድረግ ትሞክራላችሁ ወይ? ከዛ ውጭ የሚጽፉላችሁስ አሁን እንግዲህ በቋሚነት የያዛችኋቸው ሰዎች ተከፋይ ተጠቃሚ ናቸው ወይ የሚለውን ሁለቱን መልስልኝ።
ጥሩ ጥሩ።
ቀጥሎ ግን ምን እንደሚጠይቅ ታውቃለህ? አንድ አምድ እኔ ሊይዝ እችላለሁ ወይ?
እያመቻቸኝ ነው፣ ገብቶኛል።
ታያለህ፣ መጀመሪያ ሰምተህ ነው።
መጠኑን ይኸውና።
አዎ ካለ እንስማማለን።
እውነት ነው፣ ገብቶኛል። ካፍታ ቆይታ በኋላ እንመለስ። ጥሩ ነው። እኛ ሁሌም ክፍት ነው በራችን። እንዳልኳችሁ እኛ ጸሐፊዎች አይደለንም፣ መድረክ ለመፍጠር ነው የተነሳ ነው፣ platform የሚሉትን ማለት ነው። ከዛ ለምሳሌ ኢቢኤስ ስላለ show ዎች መጡ የተለያዩ፣ ልክ እንደዚህ same thing በዛው ሊታሰብ ይችላል።
አዎ
እዮሃ ተመስርቷል፣ መሰረቱ ተጥሏል።
አዎ፣
ሌሎቹ መጥተው ደግሞ የራሳቸውን ይገነባሉ ብለን ነው የምናስበው።
ትክክል።
እኛ ምንጊዜም ክፍት ነን። በዚህ መልኩ ልጽፍ እችላለሁ የሚሉ ሰዎች ካሉ editorial ኣችንን እነግራቸዋለን።
የማይነካ ከሆነ
በጣም ደስተኞች ነን። አብረን ልንሰራ እንደውም ብዙ እዚህ ያሉት ጋር ገና communication አልፈጠርንም ብለን እናስባለን።
አዎ።
እየሰራንበትም ያለንበት ሁኔታ ነው ያለው። በጣም ደስተኞች ነን በማንኛውም ሁኔታ። ወደ ሁለተኛ ጥያቄ ልምጣና
ቃያ አቋ ዘገየኝ ነገር።
ወደ ዋናው ጥያቄ፣ ወደ ሁለተኛው
እንዲህ ብሎ ያየኛል። የሁለተኛው ጥያቄ ለመመለስ አሁን እየከፈልን ነው ለማለት ይከብደናል። እንዳየሃቸው ትልልቅ ሰዎች ነው ያገኘ ነው፣ ግን እየከፈልንም ነው ለማለት በጣም በጣም አንችልም።
በጣም በጣም
እውነት ለመናገር ግማሾቹ እንደው ከግማሽ በላይ ያሉት ማለት እችላለሁ ጽሁፌ እንደዚህ አይነት ተደራሽ እንዲሆን፣ አዎ ለምሳሌ ቅድም እንዳልኩት እዚህ አሜሪካ ያለውን አንባቢያንን የያዘ መድረክ ብዙ የላቸውም እና ወደዛ ገብቶ እስቲ እኔ ደግሞ ለነሱ ለዚህኛው community ማስተላለፍ የምፈልገውን ነገር ላስተላልፍ እና በነፃም ቢወጣ ምንም ችግር የለብኝም የሚሉን አሉ።
ተደራሽ ይሆን? አዎ
የተወሰኑት ደግሞ ክፍያ ይጠብቃሉ።
አዎ፣
እውነት ነው። ያው አንድ ጽሁፍ ለመጻፍ ስትቀመጪ ማሰብ ያስፈልጋል። ሄዶ ማጥናት። ለምሳሌ ሄኖክን ብናይ ሄዶ አካባቢውን መጠየቅ አለበት፣ ሁኔታዎችን ማገላበጥ አለበት፣ መረዳት አለበት እና እሱ የራሱ ጊዜ ይፈጃል እና በሱ ሁኔታ የሚሰሩ ሰዎች አሉ። ለእነሱም ቢሆን እየከፈልን ነው አንልም። እውነት ለመናገር በጣም ተገቢው አይደለም።
ተገቢው አይደለም ክፍያ። Of course ገና ጅምር ላይ ናቸው።
ግን ያለንን ዓላማችንን አስረድተን የምንሰራበትን ሁኔታ አሳውቀናቸው አብረን ለመስራት እየሞከርን ነው። እነሱም ተረድተውናል።
ትክክል።
በዚህ አጋጣሚም በደንብ ላመሰግን እፈልጋለሁ።
ሲያድግ ግን አብረው ያድጋሉ ነው ዋና point።
እውነት ነው።
የማይካድ ነገር ነው።
በጣም ልክ ነው።
ምክንያቱም እያንዳንዷ የጭንቅላት ፈጠራ
የኛ
ዋጋ አላት።
ዋጋ አላት።
እውነት ነው።
ስለዚህ ሲያድግ አሁን አምስተኛ ነው።
በጣም ልክ ነው።
ከ4ና 5 ዓመት በኋላ በደንብ ጥሩ ደረጃ የያዘ፣ ጥሩ ከፋይ፣ ጥሩ ተቀባይ ነው የሚሆነው ብዬ አስባለሁ።
ራሱን የቻለ እውነት ነው። እውነት ነው። በጣም ልክ ነው።
ወደ ቀጣዩ ጥያቄ ላምራና ስትጀምሩ መጀመሪያ ህትመቱን ስትጀምሩት በ5,000 ህትመት ነው የጀመራችሁት።
እሺ፣
እንግዲህ ጋዜጣ እድገቱ የሚታወቀው በየአመቱ እድገቱን የህትመቱ መጠን ከጨመረ ነው።
እውነት ነው።
ስለዚህ አሁን ስንተኛ ላይ ናችሁ?
አሁን 8,000 ነን።
በ5 ወር ውስጥ 8,000 ጥሩ እድገት ነው አይደል?
ጥሩ ነው።
በጣም
ጥሩ ነው። እንግዲህ በዚህ ባጭር ጊዜ ተደራሽነቱ ዲሲ፣ ሜሪላንድ፣ ቨርጂኒያ የሚገኙ ሁሉም ለማለት እችላለሁ ሬስቶራንቶች፣ እንደዚህ የገበያ ቦታዎች እናስቀምጣለን።
ጥሩ እንዴ! በምንድን ነው ተደራሽነቱ? በነፃ
በነፃ ይቀመጣል። የተወሰኑ እናስቀምጣለን። ያው የቤቱ የሚሄድበት እንትን አለው፣ የራሳችን አለን። በዛ መሰረት እናስቀምጣለን። ከዛ ውጪ direct mail የምንልክላቸው ሰዎች አሉ።
አሉ።
Subscribe ያደርጋሉ።
Subscribe ማድረግ አለባቸው።
Website አለን። Website ኣችን ላይ ገብተው subscribe ያደርጉና
Subscribe ሳያደርጉ ይከፈላል።
አንዳንድ ብር ይከፍላሉ።
አንዳንድ ብር monthly ነው፣ በወር ነው፣ $1 በወር
አንዳንድ ብር በወር። ከዛ 12 ብር ይከፍሉና 12 ኮፒ በየወሩ ይላክላቸዋል።
በየወሩ።
ያገላክላችሁ። በጣም አሪፍ ዋጋ ነው።
ያው just የእንትኑ ጉዳይ ነው።
አዎ
በነፃ የምንልከውም ስለሆነ ከሱ profit አናስብም ወደፊትም ቢሆን።
አዎ፣
አዎ፣
ከዛ ውጪ የራሳችን stand ኦች አዘጋጅተናል። ብዙ አበሾች ይመላለሱ የሚገኙባቸው ቦታዎች ላይ እናስቀምጣለን።
የሚገኙበት ቦታ ላይ።
okay፣
ለምሳሌ እዚህ ሲልቨር ስፕሪንግ ብናስብ ካፌዎች ውስጥ አለን።
አዎ፣
የተለያዩ ካፌዎች ውስጥ እናስቀምጣለን። ሲልቨር ስፕሪንግ library ውስጥ አለን።
ከዛ ውጭ ቨርጂኒያም ደግሞ እንዲሁ ካፌዎች ውስጥ ብዙ አበሾች የሚኖርባቸው አፓርትመንቶች፣ ለምሳሌ Southern Towers
ጎጃም በረንዳ
ጎጃም በረንዳ እንደዛ ነው የሚባለው።
ጎጃም በረንዳ ይባላል። እውነት ነው። እዛ አሁን አለ።
ይሉታል።
ሰው ወደ train ም ሲገባ ይዞት ይሄዳል፣ እዛውም ያነባል። እንደዛ እንደዛ አይነት ነገሮችን እንጠቀማለን።
እዛ ነው መሰለኝ አይደለ? ልክ ጠዋት ዘንጠው ምናምን ሽቶ ተቀብተው ምናምን elevator ላይ ወርደው ታች ሲደርሱ ቀይ ወጥ ቀይ ወጥ ነው የሚሉት ሙሉ building። እስቲ ስለ
ሀበሻ በጣም
ይባላል።
በጣም
ስለሚበዛ ማለት ነው።
በየውሃ ያራግቡና
ስላለ ወጥ አለ በየውሃ ያራግቡታል።
በየዋረግበው
አይ ወደ ቢዝነሱ
of course እናያይዘው።
ሌላ ነገር እስቲ እንደው ተደራሽነቱ እንዳልከው በየአበሻ የሚገኝበት ቦታ ላይ አፓርትመንት ላይ ብለሃል። ከዛ ውጭ እዚህ አሜሪካን ሀገር የሚገኙ አሁን ለምሳሌ ጋዜጣዎችም እንደ ዋሽንግተን ፖስት ወይም አንዳንድ ነፃ፣ ዋሽንግተን ፖስት እንኳን በክፍያ ነው፣ ነፃ የሚሰጡ
Okay፣
ኤክስፕሬስ ላይ
ጋዜጣዎች ኤክስፕረስ፣ ያ እንደዚህ አይነት ጋዜጣዎች በየቤቱ እየሄዱ የሚወረውሩበት በየበሩ አለ።
ኤክስፕረስ አለ።
ያ
ልክ ነው፣ እውነት ነው።
ምን ትዝ እንዳለኝ ልንገርሽ ቲጂ፣
direct mail የሚባለው እሱ አይደለ እንዴ? ማለት በ UPS
Direct mail በፖስታቸው ይላክላቸዋል
በፖስት
በፖስታ ተልኮ የሚመጣ ነው።
ይላክላቸው።
ይሄኛው ወደ ቤት
ይሄኛው እንደዚህ መወርወር ነው።
ይሄኛው በየበሩ ነው።
እና ምን እንዳስታወስኩ ልንገራችሁ ማለት ነው።
ሰው እንዳትፈነክት።
አይ አንድ አበሻ ልጅ እንደዚህ የሚሰራ ወንድማችን አለና ስራው ምንድነው? ጋዜጣ በመኪና ውስጥ ይዘህ ሄደህ በየሰው በር ላይ በመስኮት እንዲህ መወርወር ነው ማለት ነው።
ሞሮ ልክ ነው አለ የሚሰሩ
እና እንደዚህ እየወረወረ ያው አንድ 6 ዓመት ሰርቷል።
እሺ።
እና መንገድ ላይ ሲሄድ እያወራው እንዲህ ለምዶበት ማለት ነው። ምን አድርጌው ነው
ተረድታችሁት መሆን አለበት በእርግጠኝነት።
የኔ እስቲ የምልህ አሁን እናንተስ የአበሻው የሚገኝበትን አድራሻ ካወቃችሁ ሰዎቹን subscribe ሲያደርጉ ያው መቼም አድራሻ ያስገባሉ። በየቤታቸው ያው አላሰባችሁም ወይ ነው በየቤቱ የማስቀመጥ?
ልክ ነው። በዚህ አጋጣሚ ጓደኛህን እንድታገናኘን
አዎ፣ ወርዋሪው በለው ወርዋሪው።
ጠይቃለሁ። ወርዋሪዎች
አይ አሁን እንዲህ መወርወር ትቶ ብዙ ነገር ሆነ አድርጎ ማስገባት ጀምሯል።
ነው እንዴ?
እንደዚህ
ብዙ ሀሳብ አለን እውነት ለመናገር የአበሻውን የኑሮ ባህሪም ስናይ የተወሰነ አካባቢ ሰብሰብ ብሎ የመኖር እንትን አለ።
አዎ
እዚህም ቢሆን የሚታይ ነው እንዳልነው የጎጃም በረንዳን አነሳን፣ Southern Towers፣ እዚህ ሜሪላንድም አካባቢ አሉ።
አዎ አዎ
እንደዛ እያሰብን ነው የምናስብበትም ሁኔታ ነው ያለው።
በየበሩ ቢቀመጥ more
ያ ምንድነው ዋናው ፈቃደኝነትን መሰረት ያደረገ እንዲሆን አስበን፣ ለምሳሌ የምናውቃቸው አሉ። በተለያዩ መልኩ data ዎች እናገኛለን እና የሰዎቹን የብዙሃኑን መኖሪያ እናገኛለን። ግን ከፈቃደኝነት ጋር ቢሆን ፈልጎ subscribe አድርጎ ወይንም እንዲህ ማስቀምጠህለት ብድግ እያደረገ የሚሄድበት አይነት ነገር ቢሆን የበለጠ
ይሁን ጥሩ ነው።
ተደራሽ ይሆናል ብለህ
ተደራሽ ይሆናል ብለን እናስባለን።
ሳንጨርስ የመጨረሻ ጥያቄ የሚመስለኝ ይሄ እንግዲህ እዚህ ላይ አንድ page አያለውኝ በእንግሊዝኛ ማለት ነው። I think አንድ page ነው።
በጣም ልክ። አንድ page።
እዚህ ሀገር እስከኖርን ድረስ ጋዜጣውን የበለጠ በቋንቋ ሁለት አይነት ቋንቋ ቢሆንበት የበለጠ አንባቢ የማግኘት እድሉ ይሰፋል እና በዛውም የሀገርን የማስተዋወቅ ስለሆነ የእናንተ ዓላማ ሀገርን ለማስተዋወቅ ትልቅ መንገድ ይሆናል ማለት ነው።
ልክ ነው። እውነት ነው።
ስለዚህ ይሄኛው አንድ page አለው፣ በጣም ጥሩ ነገር ነው። ለምሳሌ እዚህ ላይ አጋጣሚ ሆኖ የታህሳስ ወር ላይ ነው፣ የ December ነው እና ስለ ኢትዮጵያ ገና የጻፋችሁት article እያየሁኝ ነው።
ልክ ነው። ልክ ነው።
የማስፋት ሀሳብ አላችሁ ይሄንን?
እውነት ነው። እውነት ነው። እየሰራንበትም ያለ ነው። By the way ሁሉም issue ዎቻችን ላይ አንድ page አለን። አንድ አምድ page ም ላይሆን ይችላል።
አንድ አዎ
አንድ አምድ የፈረንጅ አፍ የምንለው አምድ ነው። ፈረንጅ አፍ እንግሊዘኛ የሚባለው ነው። ምንድነው የእሱ ዓላማ? ብዙዎቹ እንግዲህ ብዙዎቹ ልጆቻቸው አሁን teenager ኦቹን ስናይ ብዙዎች አማርኛን የማንበብ እንትን የለም እና ያው ከኢትዮጵያ ጉዳይ በዚህ መልኩ ሊደርሳቸው ይችላል ብለን እናስባለን እና እነሱን ያማከሉ ጽሁፎችን ነው የምንጽፈው። Teenager ኦች ህፃናትም ቢሆን እና የተወሰኑ ስለ ባህል ስለተለያዩ ጉዳዮች በትንንሹ የምናወራበት ሁኔታ ነው ያለው።
አዎ
ግን ራሱን ችሎ ትልቅ ሊሆን የሚገባው ነው በደንብ እናምናለን።
የሚችል ነው። አዎ ወደፊት የውሃ ሲያድግ ደግሞ የራሱ የእንግሊዝኛ version፣ የአማርኛ version የሆኑ ሁለት መጽሔቶች ሁሉ ሊኖሩት ይችላል።
አዎ እና ሊኖሩት ይችላሉ። በጣም ልክ ነው።
ቲጂ ያው ወደ እንግሊዘኛ ቆየት ስላለች አማርኛ ላይ
አዎ ትንሽ ከባድ ነው አማርኛ
ይገባል።
ለምን
እንደምታየው ማለት ነው።
እውነት ነው። እውነት ነው።
ሌላው website አላችሁ ለሰው በኤሌክትሮኒክ በ website የሚላክበት በኢሜይላቸው የሚላክበት አይነት ነገር የተዘጋጀ ነገር አለ።
በጣም ልክ ነው። አዎ
ለምሳሌ በ every month ሲታተም
ማንበብ የሚችሉበት።
website ኣችን eyohadvertising.com አለ። እዛ ላይ አምስቱም issue ዎች አሉ። መጽሔታችን እንደውም physically ተቀምጧል ማለት ይቻላል። እየገለጥክ ማንበብ የምትችልበት እድል አለ።
በጣም
Zoom አድርገህ እንደውም ሙዚቃም አብሮ አለ ከጉዳዩ ጋር የሚሄድ ለምሳሌ እየሰማ ሰው enjoy እያደረገ ሊያነብ የሚችልበት full screen አድርገህ በፈለግከው በታብሌት፣ በሞባይል፣
አዎ wow ደስ ይላል።
በጣም ቆንጆ
በኮምፒውተርም ሰው እንደውም ብዙ ተጠቃሚዎቻችን ወደዛ እየሄዱ ነው።
ወደ website
አዎ
አዎ የ Google Analytics እያሳየን ያለው እና ከተለያዩ ቦታዎች እንደውም አሜሪካ ብቻ ሳይሆን ሌሎቹም ዓለማት ላይ ያሉ ሀበሾች እያነበቡት ብዙ አስተያየቶችም እየመጡ ነው።
አዎ
እሱንም በደንብ ሰፋ አድርገን መስራት እንፈልጋለን።
ለማስፋት እሱ ይመስለኛል። ከዚህ ይሄኛው በብዛት ዲሲ፣ ቨርጂኒያ፣ ሜሪላንድ ነው።
አሪፍ ነገር።
ያ ግን በዓለም ላይ ያሉ ኢትዮጵያውያን ላይ ተደራሽ ነው የሚሆነው እና በደንብ መሰራት አለበት።
ልክ ነው። በዓለም ላይ እውነት ነው፣ እውነት ነው። ከዚህ በተጨማሪም አሁን እንግዲህ ወደ ሌሎች state ኦች ለመስፋት ጀምረናል ጉዞና አሁን በቅርቡ ወደ አትላንታ እንጀምራለን።
አዎ እሱ አሪፍ ነው
አንዳንድ ነገሮችን እየሞከርን ነው፣ እየሰራንበት ያለው ሁኔታ ነው ያለው። ቀጥሎ ወደ ሲያትል ነው plan ኣችን። I think በዚህ ዓመት ሁለቱን state ኦች፣ ልክ ነው፣ ሁለቱን state ኦች ላይ የመጀመር እቅድ አለን።
ብዙ አበሻ አለ እዛ።
ሌሎቹም ወደ Europe ም እንግዲህ የምንሄድበት ሁኔታ ነው እያሰብን ያለ ነው።
በጣም ጥሩ።
አበሻ ባለበት ሁኔታ ባለበት በየትኛውም ስፍራ ማንበብ እንዲችል እናስባለን በተቻለ መልኩ።
ይሆናል። እዚህ አካባቢ የምትገኙ ኢትዮጵያኖች እንግዲህ በተለይ አሜሪካን ሀገር የምትኖሩ ይህን ጋዜጣ በማንኛውም የኢትዮጵያን store ውስጥ ማግኘት ትችላላችሁ።
ልክ ነው።
በጣም አሪፍ ነው። እኔ አንብቤያለሁ። አብዛኞቹን ስራ ቦታ ቁጭ ብዬ በጣም አንብቤዋለሁ እና በጣም
እኔም አንብቤያቸዋለሁ።
በጣም እናመሰግናለን።
enjoy የምታደርጉት አይነት ጽሁፎች ያሉበት ነው። ስለዚህ at least I know እዚህ ሀገር በጣም ስራ busy ነው ሁሉም ሰው፣ አሁን ጋዜጣ የማንበቢያ ጊዜ ምናምን፣ ግን train ላይ ቁጭ ብላችሁ የሆነ ባስ ውስጥ
እዮሃ
እውነት
በምትሆኑበት ሰዓት፣ ስራ ቦታ አንዳንዴ boring ሲሆን ስትተኙ እንደው አንዷን አንቀጽ ምናምን።
ማታ ላይ ስተኙ እንዲሁ በአንድ አይንም ቢሆን
ልክ ነው።
ለማንኛውም እንግዲህ ይሄ ጋዜጣ አድጎ ተመንድጎ ትልቅ ደረጃ ደርሶ እንደምናየው ተስፋ እናደርጋለን። ቅድም ልታመሰግን ስትጀምር አቋርጬሃለሁ።
አዎ፣ እሱን እየጠበቅኩ ነበር።
አሁን ነው ሰዓቱ ብዬ ነው እና እባክህ ምስጋናህን
አዎ፣
ቲጂ ለምን ታቋርጫዋለህ?
አድርስ።
በል ቀጥል። አሁን እንግዲህ ወደዚህ
ያው በእያንዳንዱ የስራ ሂደት ላይ የሚያጋጥሙ መሰናክሎች አሉ። ያው የምንቀበላቸው ናቸው፣ ሊኖርም ይገባል ብዙ አስተማሪ ስለሆኑ።
ትክክል።
እውነት።
ግን በዛም ውስጥ አንዳንዴ ነገሮች ጨለም ሲሉ ብርሃን የሚያሳዩ ሰዎች ትልቅ ድርሻ አላቸው፣ ትልቅ ቦታ አላቸው በመንገዳችን ላይ።
በጣም
እና ይሄንን ሀሳብ ስንጀምር ከመጀመሪያው አንስቶ በሀሳብ የረዱን በጣም ብዙ ናቸው። እነሱን ያው ባሉበት ይድረሳቸው ላመሰግን እወዳለሁ። ከዛ ውጪ አንባቢዎች አሉ። በየወሩ ተከታትለው እንደውም ቆያችሁ ዘገያችሁ የሚልበት ሁኔታ አለ። አንድ እሱ ነው። ሁለተኛ ጽሁፎቻችንን እያነበቡ ይህን እንደዚህ ቢሻሻል እዚህ ላይ ብትጽፉ ብለው ሀሳቦች ሁሉ የሰጡን አሉ።
የሚሰጠዋል። በጣም
ብዙዎች አምዶች እንደውም ብዙዎች ርዕሶች ሰዎች ከሰጡን ተመስርተን የሰራናቸውም ስራዎች አሉ። ከዛ በተጨማሪ አብረውን የሚጽፉት ጸሐፊያን ናቸው። በጣም ሊመሰገኑ ይገባል። ያለንን ዓላማ አስረድተን እንዳልነው ነው። አሁን የመክፈሉ አቅም የለንም። በሚገባው መልኩ ግን መከፈል እንዳለበት እናምናለን።
አብሮ ማደግ ይቻላል። ልክ ነው፣ ግልጽ ነው።
እውነት ነው እና ይሄን ሀሳብ አስረድተናቸው አብረውን የሚሰሩ ጸሐፊዎች አሉ። በማንኛውም ሁኔታ አብረውን በተለያየ በማስተዋወቁም ቢሆን የተለያዩ ድርጅቶች አሉ አብረውን የሚሰሩ።
አዎ
ከዚህም በኋላ የሚመጡም ክፍት ነን፣ አብረን ለመስራት እንችላለን። ግን ባሳለፍነው መንገድ ሁሉ ለረዱን ሁሉ ለተረዱን ሁሉ በጣም እናመሰግናለን። ይሄን ማለት ፈልጋለሁ።
በጣም ደስ ይላል። ቲጂ እንግዲህ እኛም እኔና ቲጂም እናነባለን እንደነገርን ከወጣ ጀምሮ እዮሃ ላይ ከሚወጡ እስቲ በሂደት እኛም አይተን አንዳንድ article ኦችን እዚህ ፕሮግራማችን ላይ በተወሰነ ጊዜ አንዴ ለተመልካቾቻችን ለማድረስ እንሞክራለን።
አዎ አዎ።
አረ እንዴ
በጣም ደስ ይለናል።
እሺ
በጣም ደስ ይለናል።
እዮሃ እንደምታዩት እዮሃ መጽሔት ወይም ጋዜጣ ነው።
አንብቡ አንብቡ።
አንብቡት በደንብ። Website ኣቸው ላይ በመሄድ ደግሞ website ኣቸው እንደምትመለከቱት ነው። ተከታተሏቸው። በጣም እናመሰግናለን።
እናመሰግናለን። በጣም ነው የማመሰግነው።
እናመሰግናለን ኤልያስ፣ thank you።
እንግዲህ ከኤልያስ ታዬ ጋር የነበረን ጥሩ ቆይታ ነበረ።
አሪፍ ነው።
እዮሃ እንግዲህ እዮሃ መጽሔት slash ጋዜጣ ምን ያህል ጠቃሚ እንደሆነች እዚህ specially ዲያስፖራ ላይ ላሉ ህዝቦች ጥሩ እንደሆነ ተመልክታችኋል። እንግዲህ በነፃ ነው፣ pick እያደረጋችሁ የአበሻ ቤት በብዛት እየሄዳችሁ እያነሳችሁ እንድታነቡ ነው የምንለው እዚህ አካባቢ የምትገኙ ኢትዮጵያውያን።
ተጋብዛችኋል። ለማንኛውም የነበረን ቆይታ ቆንጆ ነበር። እናመሰግናለን። ሳምንት ደግሞ በሌላ እንግዳ እንጠብቃችኋለን። አብራችሁን ስለነበራችሁ እናመሰግናለን።
ሰላሙ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ Best Buy ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።